በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። እንዴት አመሻችሁ? በምሕረት በጸጋው የደገፈን ይህን ጊዜና ሰዓት ለጥቅም የሰጠን አምላካችን ልዑል እግዚአብሔር በጌታ በኢየሱስ የተመሰገነ ይሁን። እንደ ጌታ ቸርነት ካቆምንበት በመቀጠል የምንማር ይሆናል። አጭር ጸሎት እናደርጋለን። በሰማያት የምትኖር አምላካችን እግዚአብሔር፣ ከእኛም ጋር ያለ አምላካችን እግዚአብሔር፣ የነፍሳችን ጠባቂና እረኛ አምላካችን እግዚአብሔር ሆይ፣ ዛሬም በቸርነትህ በፊትህ አኑረህናል። የሕይወታችንም የቃሉን ባለቤት አንተ ነህ። ሁሉን ከአንተ እንጠብቃለን። ጌታ ሆይ፣ አንተ ከማስተዋላችን ታልፋለህ። ከሕይወት ዘመን ልምዳችንም አንተ ትልቃለህ። ጌታ ሆይ፣ እንደ ቃልህ፣ እንደ ምክርህ፣ እንደ ሐሳብህ የሆንክ፣ ሁሉን ታደርግ ዘንድ ቻይ የሆንክ፣ ሕይወታችን የሆንክ አባታችን ሆይ፣ ያንተ የሆነውን ለመማር፣ ያንተ የሆነውን ለማድመጥ፣ ያንተ በሆነው ነገር ለመሰራት፣ ለመታነጽ ከያለንበት ተሰብስበን በስምህ አለን። ጌታ ሆይ፣ እንደ ቃልህ እንድታስተምረን፣ በነገር ሁሉ እንድትረዳን እንማልድሃለን። ጌታ ሆይ፣ ካንተ እንማር፣ ካንተ እንመከር፣ ካንተ እንገሰጽ። መለወጥ ያለበትን እንድትለውጥ፣ መቃናት ያለበትን እንድታቀና፣ መቆረጥ ያለበትን እንድትቆርጥ፣ መነቀል ያለበትን እንድትነቅል፣ ደግሞም በሕይወታችን መተከል ያለበትን እንድትተክል፣ በነገር ሁሉ ፈቃድህ በሕይወታችን እንዲኖር ፈቃዳችን ነው። ጌታ ሆይ፣ ያንተ ፈቃድ በሙላት በሕይወታችን ይከናወን። የጠላት ምክር ዕድል አይኑረው። በስውር የሚሰሩ መናፍስት በአንድ ሰው ላይ ተጽዕኖ ማድረግ እንዳይችሉ በጌታችን በኢየሱስ ክርስቶስ ስም ከዚህ የተሰደዱ ይሁኑ። ስራቸው በስምህ ይፍረስ። ጌታ ሆይ፣ በልዩ ልዩ ስፍራና ሁኔታ ውስጥ ሆነው ከእኛ ጋር አንተን ለማምለክ ቃልህንም ለመካፈል በዩቲዩብ እና በሌሎችም አማራጮች አብረውን ያሉትን ሁሉ በያሉበት ጌታ ሆይ ለእኛ ካዘጋጀኸው በጎ ነገር እንድታካፍላቸው ጸጋ እንዲበዛላቸው እንለምንሃለን። ጌታ ሆይ፣ የሩጫችን ማዕከል አንተ ነህ። ተስፋም የምናደርገው የምናምነው አንተን ነው። ከአንተ ውጭ ዓላማ የለንምና ጌታ ሆይ እንደ አንተ ፈቃድ የሆነው ነገር ብቻ በሕይወታችን ይሁን። ምከር፣ አንተ አስተምር፣ አንተ ገስጽ፣ አንተ አጽናና፣ አንተ ምራ። ጌታ ሆይ አንተ አስታውስ። አንተ ጌታ ሆይ ወደ እውነት ሁሉ የአንተ ወደ ሆነው ሁሉ ልባችንን አቅና። ስለሰማህ እናመሰግንሃለን። ሁሌም እንደምትሰማ እናውቃለን። ክብርና ምስጋና በተወዳጁ ልጅ በኢየሱስ ክርስቶስ ስም ላንተ ይሁን። አሜን። በጌታ በኢየሱስ ስም። ወደ አቆምንበት ነው የምንሄደው። ካቆምንበት እንቀጥላለን። ባለፈው ሳምንት በነበረን ጊዜ በተለይ መንፈስ ቅዱስ ሙላትና ኃይል የሚለውን ኃይለ ቃል ትኩረት በመስጠት እኛ ከለመድነው በዙሪያችን ሰዎች ሲለማመዱት ከምናየው ሰዎችም እንዲህ ነው ብለው ከሚነግሩን እንዲህም እንዲሆን እንድናስብ ከሚሉን በላይ የጌታ ቃል ያለውን የመጀመሪያይቱ ቤተ ክርስቲያን የቅዱሳን ማህበር የነበረችበትን ሁኔታ በማየት በዛ መሰረት ላይ እንደ መመስረታችን እንደ ቃሉ ማሰብ መኖር ስለሚገባን ከዚህ የተነሳ በመንፈስ ቅዱስ እና በኃይል መሞላት ምን አይነት አፈጻጸም እንደነበረው የእግዚአብሔር የሆነውን ጸጋ ተቀብለው በእግዚአብሔር ኃይል ሆነው እግዚአብሔርን ያከበሩ የመጀመሪያይቱን ቤተክርስቲያን ምዕመናንና አገልግሎቶች ተመልክተናል። ስለዚህ ኃይል በሐዋርያት ሕይወት ምን እንዳደረገ ነበር በዝርዝር የተመለከትነው። ከዛም ስንደመድም በማቴዎስ ምዕራፍ 12 ቁጥር 28 ላይ ያለውን ቃል ዋቤ በማድረግ እኔ በእግዚአብሔር መንፈስ አጋንንትን የማወጣ ከሆንኩ እንግዲህ የእግዚአብሔር መንግሥት ወደ እናንተ ደርሳለች በማለት ጌታ ኢየሱስ እንደተናገረው የእግዚአብሔር ኃይል እንዴት በጌታችን በኢየሱስ ክርስቶስ እንኳ በኩል ይሰራ እንደነበረ፣ ያም የመንፈስ ቅዱስ ኃይል እንደሆነ፣ ያንንም መጽሐፍ ቅዱሳችን ኃይል ብሎ እንደሚጠራው አስታውሰን፣ ኃይል ብዙዎቻችን ሲሉ እንደምንሰማው ከመውደቅ፣ ከመንከባለል ወይም ከመርገፍገፍና አሁን ብዙ ሰዎች ኃይል ብለው የሚሆኑትን ነገር ከመሆን የተለየ መሆኑን፣ ዛሬ የምናየውን በአንዳቸውም ላይ መጽሐፍ ቅዱስ ላይ እንደማናይ፣ ይልቁንም ከዚህ የላቀ ነገር መጽሐፍ ቅዱሳዊ የሆነ ነገር ምን እንደሚመስል ነው የተመለከትነው። ስለዚህ የእምነታችን መርህ፣ የሕይወታችን መርህ የእግዚአብሔር ቃል መሆን ስለሚገባው በዚህ መልኩ ጌታ መንፈስ ቅዱስ እያስተማረን እየመከረን እንደሆነ እናውቃለን። ከዚሁ ጋር ተያያዥነት ባለው ሁኔታ ስንመለከት እንደምታስታውሱ የመንፈስ ቅዱስ ሙላት የሚለውን ቃል ከጀመርንበት ጊዜ አንስቶ ስለ መንፈስ ቅዱስ ሙላት የተጠቀሱ የአዲስ ኪዳን ጥቅሶችን ሁሉ ተመልክተናል። መንፈስ ቅዱስ ተሞሉ የተባሉ ሰዎች፣ በመንፈስ ቅዱስ የተሞሉ አገልጋዮች ምን አይነት እንደነበሩና መንፈስ ቅዱስ ምልአት የሚለው ቃል በነዛ የመጽሐፍ ቅዱስ ክፍሎች እንዴት እንደተጠቀሰ ወደ 14 ጥቅሶችን ተመልክተናል። በተለይ ደግሞ ኤፌሶን ምዕራፍ 5 ቁጥር 18 ላይ የተጻፈውን በመመልከት የመንፈስ ቅዱስ ሙላት ከሌሎቹ በተለየ ሁኔታ በመመሪያ መልኩ ቀርቧል። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ የሚል መመሪያ ስላለ የመንፈስ ቅዱስ ሙላት መመሪያ ሆኖ ከቀረበ ምን ማለት ነው? በመንፈስ ቅዱስ የምንሞላው በምን አይነት ሁኔታ ነው የሚለውን ነገር እንደ ቃሉ አሁንም መመልከት ተገቢ ነው። ስለዚህ እንደምታስታውሱ በተደጋጋሚ እንዳሰምርንበት ባየናቸው የመንፈስ ቅዱስን ሙላት በሚያስረዱን በ14ቱም ጥቅሶች አንድ ቦታ በመንፈስ ቅዱስ የተሞሉቱ በልሳን መናገራቸው፣ ያም ደግሞ ሰዎች የእግዚአብሔርን ስራ በሚረዱበት ልሳን፣ በሚያውቁት እነሱ በተወለዱበት ቋንቋ የተነገረ መሆኑን ሰምተናል፣ አንብበናል። ከዛም ባሻገር በሐዋርያት ሥራ ምዕራፍ 10 በተለይ ከቁጥር 44 እስከ 48 እና ሐዋርያት ሥራ ምዕራፍ 19:6ን፣ በእርግጥ ይሄ ከሙላት ጋር ተያይዞ አይደለም የተጠቀሰው፣ መንፈስ ቅዱስ ወረደም ሲል እናያለን። መንፈስ ቅዱስን መቀበላቸውንም ነው የሚነግረን። ሙላት ከሚለው ቃል ጋር ተያይዞ ምዕራፍ 2 ሐዋርያት ሥራ ምዕራፍ 2 ቁጥር 4 ላይ ነው በግልጽ የምናየው። ካየናቸው ጥቅሶች መካከል በልሳን መናገር ወይም በሌሎች ልሳኖች ወይም ቋንቋዎች መናገር ወይም ሌሎች ሊሰሙት በሚችሉት ቋንቋ መናገር ምልክት ሆኖ አንድ ቦታ ብቻ እንደተመለከትን፣ ከዛ ውጪ ግን ስራዎቹን እንዳየን ነው የተመለከትነው፣ የተገነዘብነው። ስለዚህ በእነዚህ ሁኔታዎች እንዳየነው የእግዚአብሔርን ድንቅ ስራ፣ የኢየሱስ ክርስቶስን ማዳን የሚሰሙ ሰዎች እንዲሰሙ ለነሱ ምልክት መሆን በሚችል ሁኔታ ጌታ በእንዲህ አይነት ሁኔታ መናገሩን ተመልክተናል። ከዛ ባሻገር ከዚህ በፊትም ስንጀምረው እንዳነሳሁት በተለይ ከመንፈስ ቅዱስ ሙላት ጋር ተያይዞ እንደ ምልክት የተሰጠው ወይም ደግሞ ምልክት ሆኖ የምናየው በልሳን መናገር ከመንፈስ ቅዱስ የጸጋ ስጦታዎችም ጋር ተያይዞ የቀረበ እንደመሆኑ መጠን በአንደኛ ቆሮንቶስ ምዕራፍ 12 ላይ ከስጦታዎቹ ጋር አንድ ላይ በዝርዝር እናየዋለን። ማለትም በቤተ ክርስቲያን መካከል ወይም በቅዱሳን መካከል በልሳን መናገር የሚባል ነገር ነበር። እሱም ደግሞ ስርዓት ሊበጁለት ስለሚገባ በቆሮንቶስ ምዕመናን መካከል ያለውን ስህተት ለማረቅ አንድ ሙሉ ምዕራፍ በዚህ ዙሪያ ሐዋርያው ጽፏል። አንደኛ ቆሮንቶስ ምዕራፍ 14 ላይ። ይህንን እንዲሁ አልፈን ከምናየው ልሳንን ስንመለከት አንድ ላይ ልናየው ይገባል። በደንብ አድርገን ወደኋላም ተመልሰን ያነሳናቸውንም ጨምረን ማለት ነው። እመለስበታለሁ ለማለት ነው። ከዛ ባሻገር ግን መንፈስ ቅዱስ ሙላትን በተመለከተ በዝርዝር ያየናቸውን ጥቅሶች እና በእነሱ ውስጥ የመንፈስ ቅዱስ ሙላት ልክ ባለፈው ኃይል በምን አይነት ሁኔታ እንደተገለጠ እንደተመለከት ነው፣ እንዲሁ የመንፈስ ቅዱስ ሙላት በእነዚህ ክፍሎች እንዴት እንደተገለጠ ለማየት አንድ ስድስት የሚሆኑ ምሳሌዎችን አነሳለሁ። ምሳሌም ሳይሆን ያው ትምህርት ነው። በእነዚህ ክፍሎች እንዴት እንደተገለጠ። አንደኛ፣ መንፈስ ቅዱስ በመጥምቁ ዮሐንስ፣ ይህንን ታስታውሳላችሁ። ሉቃስ 1ን ከቁጥር 15 እስከ 17 ያለውን ክፍል በመመልከት ተመልክተናል። እና በመጥምቁ ዮሐንስ አገልግሎት ወይም ደግሞ ስራ እንዴት እንደሚገለጥ መናገሩን እናስታውሳለን። ያም ማለት ምን ማለት ነው? መንፈስ ቅዱስን ከእናቱ ማህፀን ጀምሮ የተሞላው መጥምቁ ዮሐንስ የልጆችን ልቡና ወደ አዋቂዎች፣ የአዋቂዎችን ልቡና ወደ ልጆች በመመለስ እንደሚያገለግል፣ በኤልያስ መንፈስ እንደሚሄድ እና ከዛ ባሻገር ከዚሁ ጋር ተያይዞ እንዴት እንደሚኖርም ጭምር ጠቆም አድርጓል። ከዛ ባሻገር በሉቃስ ምዕራፍ 4 ቁጥር 1 ላይ ካየናቸው ጥቅሶች መካከል ነው። ጌታ ኢየሱስ ክርስቶስ ከተጠመቀ በኋላ በመንፈስ ቅዱስ ተሞልቶ ወደ ምድረ በዳ መሄዱን እናያለን። ጉዞውን እናያለን፣ እንቅስቃሴውን እናያለን። እና በእነዚህ ክፍሎች ውስጥ የመንፈስ ቅዱስ ሙላት ከሌሎች ነገሮች ጋር ሳይሆን በእግዚአብሔር መንፈስ ተሞልቶ ዮሐንስ ከሚሰራው ስራ፣ ከሚያከናውነው ነገር ጋር፣ ጌታ ኢየሱስ ክርስቶስም ካደረገው ነገር ጋር መያያዙን እንመለከታለን። ስለዚህ ጌታ በመንፈስ ቅዱስ ተሞልቶ መሄዱ ብዙ ግር እንደማይለን ፍጹም ሰው መሆኑን ስለምናምን፣ ፍጹም አምላክ ብቻ ሳይሆን ፍጹም ሰውም ስለሆነ ጌታ ኢየሱስ በመንፈስ ቅዱስ ሙላት መሄዱን፣ ወደ ምድረ በዳ መሄዱንና 40 ቀን 40 ሌት መፈተኑን ይነግረናል። ሁለተኛው እዚህ ጋር እንግዲህ ተግባር ነው፣ የሚደረግ የሚሰራ ነገር ነው። የሚደረግ የሚሰራ ነገር ነው። በመንፈስ ቅዱስ ኃይል የሚደረግ የሚሰራ ነገር ነው የምናየው። ሁለተኛው በንግግር ወይም ደግሞ በቃላት የሚገለጥ ሁኔታን እንመለከታለን። በቃላት የሚገለጥ ሁኔታን እንመለከታለን። ይሄ ኤልሳቤጥ በመንፈስ ቅዱስ ተሞልታ የተናገረችውን፣ ያው ጥቅሶቹን ብዙውን ሀሳቡን ትረዱታላችሁ ብዬ ስለማስብ ጥቅሶቹን አላነባቸውም። ባለፈው 14ቱንም ባየናቸው ጊዜዎች ባየንበት ጊዜም ብዙዎቹን ተመልክተናቸዋል። ሰብሰብ አድርጎ መቋጫ ለማበጀት ነው። እና ኤልሳቤጥ የዮሐንስ መጥምቅ እናት ወይም የዘካርያስ ባለቤት ወደ ድንግል ማርያም ወደ እሷ ከሄደች በኋላ በመንፈስ ቅዱስ ተሞልታ የተናገረችውን ከቁጥር 41 ጀምሮ እስከ 45 በሉቃስ 1 ላይ እንመለከታለን። ከንግግር ጋር ተያይዞ ማለትም በመንፈስ ቅዱስ አብርሆት ከመናገር ጋር፣ የእግዚአብሔር የሆነውን ከመመስከር ጋር የተያያዘውን ነገር ነው የምንመለከተው። ዘካርያስም፣ ካህኑ ዘካርያስ እዚሁ ሉቃስ ምዕራፍ 1 ከቁጥር 67 እስከ 79 ድረስ ካህኑ ዘካርያስ አሁንም በመንፈስ ቅዱስ ተሞልቶ ስለ መጥምቁ ዮሐንስና እሱ መንገድ ስለሚጠርግለት ስለ ኢየሱስ ክርስቶስ የተናገረውን እናነባለን። የተናገረውን እናነባለን። ይሄም መንፈስ ቅዱስን ተሞልቶ የተናገረው እንደሆነ እናያለን። ከዛ ባሻገር ቅዱስ ጴጥሮስ በሐዋርያት ሥራ ምዕራፍ 4 ቁጥር 8 ላይ በመንፈስ ቅዱስ ተናግሮ የመሰከረውን የተናገረውን እናያለን። የተናገረውን የመሰከረውን እናነባለን። በሐዋርያት ሥራ አሁንም 7 ከ55 እስከ 56 ባለው ክፍል እስጢፋኖስ በመንፈስ ቅዱስ ሙላት ሆኖ የመሰከረው ምስክርነት እናያለን። በእነዚህ አሁን ባነበብኳቸው ጥቅሶች የተገለጠው በመንፈስ ቅዱስ ሙላት ሆነው የእግዚአብሔር የሆነውን ነገር ከመናገራቸው፣ ከመመስከራቸው፣ ከማስተማራቸው ጋር ነው። ሶስተኛ ከባህሪ ጋር፣ ከጠባይ ጋር በመንፈስ ቅዱስ የተሞላ ሰው ከሚኖረው ጤናማ ሕይወት ጋር ተያይዞ የተጠቀሱ ሆነው እናያቸዋለን። ይህም በሐዋርያት ሥራ ምዕራፍ 6 ከቁጥር 3 ጀምሮ እስከ 8 ያለውን ስንመለከት እንደምናነበው ሰባቱ ሐዋርያትን ለመርዳት ለማገዝ የተመረጡትን በተመለከተ ጥበብም መንፈስ ቅዱስም የሞላባቸው መሆናቸውን ይናገራል። እና እነዚህ ሰዎች አንድ ጊዜ በመንፈስ ቅዱስ ተሞልተው ከሚያደርጉት፣ ከሚያከናውኑት፣ ከሚሰሩት ስራ ጋር ሳይሆን በመንፈስ ቅዱስ ሙላት ከሚኖሩት ኑሮ፣ በእነሱ ከሚገለጠው ጥበብ፣ በእነሱ ከሚገለጠው ጤናማ ነገር ጋር የተያያዘ ነው። በዚሁ ሁኔታ ሐዋርያት ሥራ ምዕራፍ 11 ቁጥር 24 ላይ ስለ በርናባስ የተጻፈውም ሌላው ምሳሌ መሆን ይችላል። በርናባስ መንፈስ ቅዱስም እምነትም የሞላበት ደግ ሰው በሚል ቋንቋ ተገልጧል። ደግ ሰው መንፈስ ቅዱስም እምነትም የሞላበት ደግ ሰው መሆኑን ይነግረናል። ስለዚህ ከባህሪ ጋር ተያይዞ በመንፈስ ቅዱስ ሙላት ከሚኖር ጤናማ ነገር ጋር ተያይዞ መገለጡን እናያለን። ሌላኛው እና አራተኛው ነጥብ፣ አራተኛ ከስሜታቸው ጋር ተያይዞ ወይም ከመንፈሳቸው ጋር ተያይዞ ደቀ መዛሙርት ወንጌል ሰምተው የጌታ የሆኑ ሰዎች መንፈስ ቅዱስ ደስታም እንደሞላባቸው ይናገራል። መንፈስ ቅዱስ ስሜት አይደለም፣ ግን ለስሜታችን ይታወቃል፣ ይገለጣል። ራሱ ስሜት ያለው፣ ፈቃድ ያለው፣ የሚያዝን፣ የሚደሰት መሆኑን ከዚህ በፊት መንፈስ ቅዱስን በተመለከተ ስንማር ተመልክተናል። ስለዚህ መንፈስ ቅዱስ የእኛ ስሜት አይደለም፣ ግን ለስሜታችን ትርጉም ያለው ሆኖ በሕይወታችን ሊገለጥ ይችላል። ደስታ ሆኖ፣ ሐሴት ሆኖ ሊገለጥ ይችላል። ከዚህ የተነሳ መንፈስ ቅዱስና ደስታ ሞላባቸው ይላል። ከሁኔታቸው ጋር ጌታን ባመኑበት ጊዜ ከተሰማቸው ነገር ጋር ተያይዞ መገለጡን እናያለን። ይሄ ሐዋርያት ሥራ ምዕራፍ 16ም ላይ የእስር ቤት ጠባቂ የነበረውን ጳውሎስና ሲላስን አስሮ የነበረውን ወታደር በጌታ በማመኑ የተሰማውን ደስታ ከነ ቤተሰቦቹ ሐሴት ከማድረጉ ጋር ይነግረናል። እና ከ31 ጀምሮ ማንበብ እንችላለን። ምዕራፍ 16ን ይሄንን እናያለን። ሌላው በእርግጥ ባለፈው ካየነው ጋራ አንስተነዋል፣ ግን አሁንም በአምስተኛ ደረጃ የምንመለከተው በመንፈስ ቅዱስ ሙላት ውስጥ ሆኖ መገሰጽን ማለት በተግሳጽ የተሞላ ተአምራትን ተመልክተናል። ሰርጊዮስ ጳውሎስን ለማጣመም ተነስቶ የነበረውን አንድ ጠንቋይ ጳውሎስ በታላቅ ኃይል እንደገሰጸውና ያም ሰው ዓይኖቹ እንደታወሩ ተጽፏል። ሐዋርያት ሥራ ምዕራፍ 13 ቁጥር 9 ላይ። ስለዚህ ተግሳጽን እናያለን፣ በመንፈስ ቅዱስ ተሞልቶ ያደረገውን ተግሳጽ። በስድስተኛ ደረጃ ለማስተዋል የጌታ የሆነውን ለመረዳት ሳውል በሐናንያ እጅ መጫን ወደዚህ እውነት መምጣቱን እናያለን። ስለዚህ ዓይኖቹ ላይ የነበረ እንደ ቅርፊት ያለ ነገር ከዓይኖቹ ወደቀ ይላል። ማለት እንዲህ የሚታይ ዓይኑን የሸፈነ የሆነ ሲወድቅም የሚታይ የሆነ ነገር አለ ማለት ሳይሆን ውስጡን የዘጋው የጋረደው ነገር እንደነበረ ጌታን ለመረዳት ተስኖት ጌታን ከሚያሳድዱ የጌታ የሆኑትንም ከሚያስጨንቁ መሃል ነበረ። እንዴት ዓይኖቹን እንዳበራለት እናያለን። ሐዋርያት ሥራ 9 ከ17 እስከ 19። ጠቅለል ባለ ሁኔታ እንግዲህ መንፈስ ቅዱስ ሙላት በተጠቀሰባቸው ክፍሎች ሁሉ ያሉትን ጥቅሶች ሰብሰብ አድርገን ብናያቸው በእነዚህ ነጥቦች የተገለጠ ሆኖ እናያለን። የመንፈስ ቅዱስ ሙላት በደቀ መዛሙርቱ ሕይወት።
ሌላው የመንፈስ ቅዱስን ሙላት ከላይ አሁን ከዘረዘርናቸውና ካነሳናቸው ተግባራቱ ሌላ ጌታ ኢየሱስ ክርስቶስ ያስተማራቸውን ስለ መንፈስ ቅዱስ ሙላት መጥቶ ስለሚያደርገው ነገር ይሄንን ሙላት ብቻ ላንለው እንችላለን። እንግዲህ በመንፈስ ቅዱስ ትጠመቃላችሁ ብሎ ነው የተናገረው። ተጠመቁም ተሞሉም በመጀመሪያው ክስተት እነዚህ ነገሮች አንድ ላይ መሆናቸውን መጽሐፍ ቅዱሱ ያሳየናል። ይህን ከዚህ በፊት ተመልክተናል። የሆነ ሆኖ የሚመጣው ከላይ የሚመጣው በጌታችን በኢየሱስ ክርስቶስ ምክንያት የመጣው የጌታ መንፈስ ከመጣ በኋላ የሚያደርጋቸውን ነገሮች በተለይ ከዮሐንስ ወንጌል ምዕራፍ 14 ጀምሮ እስከ 16 ባለው ክፍል ወደ 9 ነጥቦችን ጌታ ኢየሱስ ክርስቶስ ተናግሯል። እና የመጀመሪያው ማጽናናት በዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ የተጻፈ ነው። ማጽናናት ሌላኛው አጽናኝ ነው ያለው ጌታ። ጳራቅሊጦስ የሚለው ቃል ትርጉምም አጽናኝ ማለት እንደሆነ እንረዳለን። ስለዚህ የጌታ መንፈስ በቅዱሳን ሕይወት በደሙ በተዋጀነው ማንነት ከሚያደርጋቸው ነገሮች አንዱ ጌታ ኢየሱስ ክርስቶስ በፍቅሩ ራሱን ስለኛ በመስጠት እንዳዳነን ደግሞ በምድር ላይ በነበረው አገልግሎት የብዙዎች መጽናናት እንደሆነ ለታወሩ ማየት፣ ለተጠቁ ነጻነት ሆኖ፣ ለታሰሩ መፈታት ሆኖ በብዙዎች ሕይወት ብርቱ መጽናናት ሆኖ እንደተገለጠ እሱ ከሄደ በኋላ የሚመጣው ሌላኛው አጽናኝ ስራው ማጽናናት እንደሆነ በውስጣቸው ሆኖ የመጽናናት መንፈስ ሆኖ እንደሚሰራ ነው የተናገረው። ሌላኛው አጽናኝ ነው ያለው ጌታ። ስለዚህ የጌታ መንፈስ በዚህ ክፉ ዓለም የምንኖር እኛን በማጽናናት ልባችንን በመደገፍ በስጋ የማይታለፉ ነገሮችን እንድናልፍ አቅም በመሆን ይሰራል። ይሄንን እንደው ዝም ብለን እንደ ፊደል እንደ ትምህርት ብቻ እንዳንቆጥረው፣ ጌታ እንደዚህ ብሏል ብቻ ብለን እንዳናልፍ። የጌታ መንፈስ ብርቱ መጽናናት ነው። ይሄንን የቀመሰ ያውቀዋል። ታውቁት ከሆነ እንግዲህ ተጽናንታችሁ በጌታ ባልሆን በክርስቶስ ባልሆን አልችለውም ነበር፣ አይቻልም ነበር፣ ከባድ ነበር የምትሉት ነገር በሕይወታችሁ ካለ እናንተ ሌላኛው ምስክር መሆን ትችላላችሁ ለመንፈስ ቅዱስ ስራ። ይሄንን በደንብ ማስተዋል ያስፈልጋል። መንፈስ ቅዱስ ከኛ ጋር ሊኖር ነው የመጣው፣ በእኛ ውስጥ ሊኖር ነው የመጣው። ስለዚህ በመካከላችንም አለ፣ በውስጣችንም አለ። በውስጣችን በውስጣችሁ ስለሚሆን የሚለውን ስናይ በእያንዳንዳችን ውስጥ ሆኖ የሚሰራውን ደግሞ እንደ ቤተ ክርስቲያን በመካከላችን ሆኖ የሚያደርገውንም ነው የነገረን። ስለዚህ ይሄ በመካከላችን ያለ የጌታ መንፈስ ከኛ ጋር የሚኖረው የጌታ መንፈስ በእኛ ውስጥም የሆነው የጌታ መንፈስ አጽናኝ ነው። በብርቱ ልባችንን የሚደግፍ በመጽናናት እና በተስፋ የሚሞላ ነው። ሁለተኛ እዚሁ ምዕራፍ 14 ዮሐንስ 14:26 ላይ እንደተጻፈው ሌላኛው ስራው ደግሞ ማስተማር ነው። ማስተማር ነው። በተለይ በሐዋርያት ሕይወት በዚሁ የወንጌል ክፍል እንደተገለጠው ሐዋርያት አቅማቸው ስለማይፈቅድ ጌታ ኢየሱስ ክርስቶስ ሁሉንም ነገር ሰጥቷቸው ነግሯቸው አልሄድም። አስተምሯቸዋል። 3 ዓመት ሲያስተምራቸው ነበረ። አሁን ልትሸከሙት ስለማትችሉ በማለት ጌታ እንደተናገረው እውቀታቸው ሙሉ አልነበረም። ነገር ግን የጌታ መንፈስ ከመጣ በኋላ ከሌላ ምንጭ ሳይሆን ራሱ ከጌታ ከኢየሱስ ክርስቶስ ወደ እነርሱ በማምጣት እኔ ካለኝ ወስዶ ይነግራችኋል ነውና ያለው። እርሱ ካለው ወስዶ የሚያስተምር በጌታ ውስጥ ሆኖ ጌታ ሊነግረን መጥቶ ሊያስተምረን መጥቶ ግን ደቀ መዛሙርት አቅማቸው ስለማይፈቅድና ስለማይችሉት ያልነገራቸውን ሊናገር ነው የመጣው እና በሐዋርያት የተገለጠው ትምህርት ስለ ቤተ ክርስቲያንም ስለሚቀጥለውም ሕይወት የተገለጡትን ነገሮች ሁሉ ስንመለከት መንፈስ ቅዱስ አስተማሪ ሆኖ ቤተ ክርስቲያንን መሰረት እንዴት እንደጣለ ነው የምናስተውለው። ስለዚህ መንፈስ ቅዱስ ያስተምራል። አሁን ባለንበት ሁኔታ ሐዋርያት ካስተማሩት ጌታም ከተናገረው የተለየ ነገር ያስተምራል ማለት አይደለም። አሁን ለእኔና ለእናንተ የተለየ ነገር አያስተምርም። ጌታ ኢየሱስ ካስተማረው ከተናገረው ነገር ባሻገር መንፈስ ቅዱስ ከመጣ በኋላ ደቀ መዛሙርት በመንፈስ ቅዱስ ሆነው ያስተማሯቸውን ትምህርቶች እስቲ መልእክቶቻቸውን አንብቡ። በነ ጳውሎስ የተገለጠውን፣ በሐዋርያት የተገለጠውን፣ በነ ጴጥሮስ የተገለጠውን እስቲ እናስተውል። እነዚያ ሁሉ ትምህርቶች ዛሬ ቤተ ክርስቲያን የቆመችባቸው ትምህርቶች ከመንፈስ ቅዱስ አስተማሪነት የተነሳ የተገኙ ናቸው። ስለዚህ ጌታ ኢየሱስ ክርስቶስ ሌላኛው ተግባሩና ስራው አስተማሪ ነው። ዛሬም ቢሆን በዚሁ መንገድ ያስተምራል። በዚሁ መንገድ ያስተምራል ማለት ምን ማለት ነው? ጌታ ኢየሱስ ክርስቶስ ያለውን በቅዱሳት መጻሕፍት የተጻፈውን ጌታ ለሐዋርያት የነገራቸውን በኋላም ሐዋርያት ደግሞ በመንፈስ ቅዱስ ተረድተው የጻፉልንን እንድንማረው እንድንረዳው ያደርጋል። ዛሬም የጌታ መንፈስ አስተማሪ ነው። በሶስተኛ ደረጃ ምዕራፍ 14 አሁንም ቁጥር 26 ላይ እንደተጻፈው ያስታውሳል ወይም ያሳስባል። የጌታ የሆነው ነገር እልም ሲል ከህሊናችን እንግዲህ ይሄንኑ ጌታ ተስፋ በማድረግ በፊቱ መሆን ነው። አንዳንዴ ሰምተን እንዳልሰማን ልንሆን እንችላለን። ተምረን እንዳልተማርንም ልንሆን እንችላለን። ልንዘነጋ እንችላለን። ጌታ ኢየሱስ ክርስቶስ ከትንሣኤ በኋላ እነ ቀለዮጳን እንዴት እንደወቀሳቸው ጌታ ኢየሱስ ከኢየሩሳሌም ማነው ከገሊላ ጀምሮ እስከ ኢየሩሳሌም ድረስ ስለ ሞቱ ስለ ትንሣኤው ይነግራቸው የነበረውን ነገር ስላለማስተዋላቸው እንደነቀፋቸው ጽፎልናል ሉቃስ። ሉቃስ 24 ላይ ይህንን እናያለን። ነቀፋቸው ነው የሚለው። ስለዚህ ሰው ሰምቶ እንዳልሰማ ሊሆን ይችላል። አውቆ እንዳላወቀ ሊሆን ይችላል። ተምሮ እንዳልተማረ ሊሆን ይችላል። እና የጌታ የሆነውን ነገር ብዙ ጊዜ ሰምተን ያኔ ብቻ አይደለም፣ ዛሬም ቢሆን እየተማርን ነው፣ ወንጌል እየሰማን ነው የጌታን ቃል። ሌላ ስራ የለንም። በእንዲህ አይነት ሁኔታ ተሰብስበን የምናደርገው እሱን ነው። ግን ይሄንን እውነት በዕለት ዕለት ሕይወታችን የማናስብ ሆነን የምንዘነጋ ሆነን በደመነፍስ እንዳንመላለስ የጌታ መንፈስ ጌታ ኢየሱስ ያስተማረውን በማስታወስ ይሰራል። ስለዚህ ጌታ ያስተማረውን በወንጌላት የተጻፉትን ደግሞ መንፈስ ቅዱስ አብ ካለው ወልድ ካለው ወስዶ ያስተማረውን በመልእክታት የተመዘገቡትን እነዚያን እንድናስታውስ እንድናሰላስል ከእንቅልፋችን የምንነቃበት ሆኖ አንቂ ሆኖ በውስጣችን ይሰራል። ይሄ ስራው ነው። መንፈስ ቅዱስ ይሄንንም ያደርጋል። በዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ ይሄንን እንመለከታለን። ስለ ጌታ ስለ ኢየሱስ ይመሰክራል። ስለ ጌታችን ስለ ኢየሱስ ክርስቶስ ይመሰክራል። ዮሐንስ 15 ቁጥር 26 ላይ ይህንን ይለናል። ስለ ኢየሱስ ክርስቶስ የሚመሰክረው በደቀ መዛሙርቱ ውስጥ ወይም በሐዋርያት ውስጥ ሆኖ እንደሆነ ይታወቃል። ምክንያቱም መንፈስ ቅዱስ ከወረደ በኋላ ጴጥሮስ የኢየሱስ ምስክር ሆኗል። ሌሎችም ደቀ መዛሙርት እንዲሁ። ዛሬም ቢሆን በቤተ ክርስቲያን በኩል በቅዱሳን በኩል ዓለምን በመውቀስ የሚሰራና ስለ ጌታ የሚመሰክር ነው የጌታ መንፈስ። ስለ እሱ የሚመሰክርበትን አግባብ ሲናገር በዚሁ ክፍል ስለ እነሱ ምስክርነት ወይም እነሱ ስለ ጌታ ምስክር ከሚሆኑበት አግባብ ጋር በንጽጽር ነው ያቀረበው። እንደዚህ ይላል፣ እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል ካለ በኋላ ቁጥር 27 ላይ እናንተም ደግሞ ከመጀመሪያ ከኔ ጋር ኖራችኋልና ትመሰክራላችሁ። እና በንጽጽር ስንመለከተው መንፈስ ቅዱስ ለኢየሱስ ክርስቶስ የሚመሰክረው ከዘላለም ከኢየሱስ ክርስቶስ ጋር ወይም ደግሞ አካላዊ ቃል ከሆነው ጋር የነበረ ስለሆነ ነው። እናንተም ከኔ ጋር ኖራችኋልና ሲል መቼም ምስክርነት ወይ አይቻለሁ ወይ ሰምቻለሁ። እና ሐዋርያት የክርስቶስ ሕይወት፣ የክርስቶስ ሞት፣ የክርስቶስ ትንሣኤ፣ የክርስቶስ ዕርገት ምስክሮች እንደሆኑ አይተናል፣ ሰምተናል፣ ያየነውን ከመመስከር የሰማነውን ከመናገር ወደ ኋላ ማለት አንችልም በማለት ምስክሮች እንደሆኑ የመሰከሩትም ያዩትንና የሰሙትን እንደሆነ የሚያውቀውን ከዘላለም ከእርሱ ጋር የነበረውን የክርስቶስን ማንነት በማብራት በማጉላት የጌታ መንፈስ ይመሰክራል። ይሄ የመንፈስ ቅዱስ ስራ መሆኑን ከመጣ በኋላ ይሄንን እንደሚያደርግ ጌታ አበክሮ ተናግሯል። አምስተኛ ወደ እውነት ሁሉ መምራት፣ ወደ እውነት ሁሉ ይመራቸዋል። ወደ እውነት ሁሉ፣ ልክ ወደ ሆነው ሁሉ፣ እውነት ወደ ሆነው ሁሉ ይመራችኋል። ምዕራፍ 16 ዮሐንስ ወንጌል 16 ቁጥር 13። ፊታችንን ልክ ወደ ሆነው እውነት ወደ ሆነው ያቀናል፣ ይመራል። የጌታ መንፈስ ግር በተሰኘንበት ወይም ደግሞ በማንረዳው በማናውቀው ውሳኔ ባጣንበት ጉዳይ ሁሉ በተለይ የጌታ በሆነው በመሰረቱ ይሄን ስል አንዳንድ ጊዜ አውርደ ነው በሌሎች ጉዳዮች ላይ ነው የመንፈስ ቅዱስን ምሪት ተስፋ የምናደርገው። በሕይወታችን ሆኖ ልክ ወደ ሆነው እውነት ወደ ሆነው ሁሉ ይመራናል። ጽድቅ ወደ ሆነው ሁሉ ይመራናል። ይሄንን ይሰራል። የሚመጣውን ይነግራችኋል ይላል። የሚመጣውን የሚያስታውቅ እግዚአብሔር መንፈስ ሰው በዚህ አእምሮ የማያውቀውን ቀጣዩን የሚያሳይ የሚያስታውቅ የሚገልጥ ነው። የጌታችን የኢየሱስ ክርስቶስን የመጀመሪያ መገለጥ ወይም የመጀመሪያ ምጽአት ብቻም ሳይሆን ሐዋርያት ዳግመኛ መገለጡን ዳግመኛ መምጣቱንም ጭምር አስተምረዋል፣ ተናግረዋል። ዝርዝርና በጣም ግልጽ የሆነ ከጌታችን ከኢየሱስ ክርስቶስ ተመልሶ መምጣት ጋር የተያያዙ የትንቢት መልእክቶች ነበሯቸው፣ ተጽፈዋል። ይሄንን የሕያው እግዚአብሔር መንፈስ ነው ያደረገው። የሕያው እግዚአብሔር መንፈስ ነው ያደረገው። ሐዋርያት ሥራ 16:13። ሰባተኛ ያከብረኛል ነው ያለው ጌታ። ጌታን ማክበር፣ ጌታ ኢየሱስ ክርስቶስን በሕይወታችን በቤተ ክርስቲያንም በግልም ይሁን በቅዱሳን ሕይወት ማለቴ ነው። በቤተ ክርስቲያን በጋራ ባለን አምልኮ ህብረት ሁሉ ጌታን ያልቃል። ጌታን ማላቅ፣ ጌታን ከፍ አድርጎ ማሳየት ነው ዋናው ስራው። ስለዚህ በዮሐንስ ወንጌል ምዕራፍ 16:14 ላይ ያከብረኛል ነው ያለው። መንፈስ ቅዱስ ጌታን የሚጋፋና ጌታችን ኢየሱስ ክርስቶስን እውነት የሚያኮስስ አይደለም። አንድ ጊዜ በጣም ትልቅ ፈተና ሆኖብን ነበር በአገልግሎት ዙሪያ። ይሄ ያውም አሁን እንደምንማረው የመንፈስ ቅዱስን የጸጋ ስጦታ ሁሉ አይደለም። ያው እንደሚታወቀው የጸጋ ስጦታ ሲባል ብዙ ሰው አይምሮ ላይ ልሳንና ትንቢት፣ ከዛ ባሻገር ደግሞ ያው በየቤተ እምነቱ ያሉ ልክ ያልሆኑ ነገሮች ናቸው በሰው ሁሉ ውስጥ የሚታየው። እነዛ ነገሮች ከሌሉ በቃ መንፈስ ቅዱስ የለም ማለት ነው። እና ይሄን ሁሉ እስከዛሬ እየተማርን ያለውን ነገር ሁሉ በቃ በዜሮ የሚያባዛና በተለይ በክርስቶስ ዙሪያ ያለውን ትምህርት የሚያኮስስ ትምህርት ነበራቸው። እና አንድ ወንድሜ አንድ ጊዜ ምን አለ፣ እኔ አሁን የገባኝ ነገር ምን እንደሆነ ታውቃለህ አለኝ። እነሱ ተፈትነው ነበር፣ ጉባኤያቸው ተፈትኖ ነበር። በዚህ ምክንያት ለሁለት ተከፍሎ ነበር። አንዳንዶቹም ተበትነው ነበር እና ከባድ ነገር ተፈጥሮ ነበር። ክፍለ ሀገር ነው። አሁን የገባኝ ምን እንደሆነ ታውቃለህ አለኝ።
በመንፈስ ቅዱስ ስም ኢየሱስን የሚጋፋ ሌላ መንፈስ ነው መሀላችን እየሰራ ያለው። ምክንያቱም መንፈስ ቅዱስ ጌታን ማላቅ ነው ስራው። ግን ምን ጌታ ጌታ ብትሉ፣ ምን ኢየሱስ ኢየሱስ ብትሉ፣ ኢየሱስ ጌታ ነው ብትሉ፣ በመንፈስ ቅዱስ ካልተሞላችሁ ምን ዋጋ አላችሁ የሚል፣ በመንፈስ ቅዱስ መሞላትም ልሳንና ትንቢት እንደሆነ አድርገው አሁን ብዙ ቦታ የሚደረገውን ለማምጣት ይታገሉ የነበሩ ሰዎች የክርስቶስን ወንጌል እንዲህ የሚያኮስስ ነገር ኖሯቸው ያንን ሲዘሩ እንደነበረ ይሄ ሰው ከተናገረው ምስክርነት አስተውያለሁ። እኔም ደግሞ ያው በአገልግሎታችን በብዙ ውጣ ውረድ ውስጥ አልፈናል እና ብዙ የታዘብኩት ያዘንኩበት እንዲህ ያሉ ሰዎች ብዙዎቹ ጠፍተዋል። ያው ስሜት ስለሆነ፣ ከስሜት ሲያልፍ ደግሞ ያው ልዩ መንፈስ ስለሆነ ብዙዎቹ በክርስቶስ ሆነው እንኳ አልቀጠሉም። ወደ ጥፋታቸው የተመለሱ፣ ወደ ዓለም የተመለሱ፣ ወደ ስካር፣ ወደ ጫታቸው የሄዱ፣ እንዲህ ተግለብልበው በቃ እናንተ አልገባችሁም ሲሉን የነበሩ፣ ምንሰብከው ክርስቶስን እንኳ ማክበር ያቃታቸው፣ ጌታን እየሰበኩ ነው፣ ሰው እኮ የሚድነው በክርስቶስ ነው ማለት ያቃታቸው ሰዎች እነዚህን ነገሮች ስላላደረግን እና እንዲህ አይነት ግርግርና ጫጫታ ስለሌለን መንፈስ ቅዱስ እኛ ጋር እንደሌለ አስበው ብዙ ሲሉን የነበሩ ሰዎች ምንም በጊዜ ውስጥ ሕይወታቸውን ፍሬያቸውን በእነሱ የተገለጠው መንፈስም ፍሬ አይተናል። እና ኢየሱስ በከበረበት ዋናው አክባሪ የጌታ መንፈስ ነው። ይሄ መስተዋል መቻል አለበት። ይሄንን ይኸውላችሁ እንዲለጥጦ በደንብ አድርጎ እንደ መጽሐፍ ቅዱሱ በደንብ አድርጎ ማየት የሚጠቅመው ቁንጽል እንዳይሆን ነው። መንፈስ ቅዱስ ሲባል የሆነ ነገር ላይ ብቻ አይምሯችን የሚያጠነጥን እንዳይሆን መጽሐፉ የሚለውን እንደ ቃሉ ማየት እንድንችል ነው። ሌላኛው ስምንተኛው ነጥብ ይሄ በቤተ ክርስቲያን በኩል መንፈስ ቅዱስ የሚሰራውን ነው የሚያስታውሰን። ይሄንን ጌታችን ኢየሱስ ክርስቶስ በዚሁ በዮሐንስ ወንጌል ምዕራፍ 16 ላይ ነው የነገረን። ከቁጥር 8 ጀምሮ እስከ ቁጥር 11 ባለው ክፍል እንደተጻፈው መንፈስ ቅዱስ ዓለምን በተመለከተ እንግዲህ ይኸውላችሁ ከላይ ያሉትን ሰባቱን ነጥቦች በተመለከተ በጌታችን በኢየሱስ ክርስቶስ ባመንነው የጌታ በሆነችዋ ቅድስት ጉባኤ በቤተ ክርስቲያን ውስጥ ለቤተ ክርስቲያን ለቅዱሳን የሚያደርገውን በደሙ በተቀደስነው ማንነት ውስጥ የሚሰራውን ስራ ነው ያየነው። እስካሁን ያየናቸው ነገሮች ሁሉ ዓለም ውስጥ ስላለው አይደለም። ለዓለም ወንጌል ነው የሚያስፈልገው። የጌታችን የኢየሱስ ክርስቶስን የማዳን ስራ በጽድቅና በእውነት ማስተማርና መመስከር ነው የሚያስፈልገው። ይሄንን ቤተ ክርስቲያን ነው የምታደርገው። ይሄንን በደሙ የተዋጀነው እኛ ነን የምናደርገው። የወንጌል ስራ እግዚአብሔር ያው በልዩ ልዩ ዘመናት በዚሁ ጸጋ በሚያቆማቸው አገልጋዮች በኩል የሚከናወን ነው እና ዓለምን ይወቅሳል። ዓለምን የሚለውን ነገር አስምሩበት። ብዙ ጊዜ አናስተውለውም። ዓለምን የሚለውን ያው ራሳችንን ጭምር አካተን ነው የምናስበው። ምንም ጥርጥር የለውም። ምዕራፍ 17ን ማንበብ፣ ዮሐንስ ወንጌል ምዕራፍ 17ን፣ እኛ በዓለም ነን እንጂ ከዓለም አይደለንም። እና መጽሐፉም እንደሚናገረው ዓለማውያንም አይደለንም፣ የጌታ ነን እኛ። የእግዚአብሔር ጸጋ በክርስቶስ የተገለጠ እውነት ለይቶናል። እኛ የክርስቶስ ነን። በእኛ የሚሰራው የሕያው እግዚአብሔር መንፈስ ነው። ስለዚህ ይሄ ጌታ መንፈስ ቅዱስ ስለ ኃጢአት፣ ስለ ጽድቅና ስለ ፍርድ የሚወቅሰው ማንን ነው? ዓለምን ነው። ዓለምን ማለት ብዙ ጊዜ እንደተማርነው የዓይን አምሮት፣ የስጋ ትምክህት ያለበትን ክፉ የሚገዛውን። እንግዲህ ዓለም በመንፈሳዊ ዓለም ቋንቋ በዘመነ ብሉይ ሕዝብና አሕዛብ ተብሎ የተከፈለ ነበር። የእግዚአብሔር ሕዝብና ደግሞ ሌላ። ወደ አዲስ ኪዳን ስንመጣ ግን በጌታና ያለ ጌታ ነው። በጌታና ያለ ጌታ። ስለዚህ በጌታ ወይም በክርስቶስ ያለነውን ወይም ያሉትን ሁሉ ጨምሮ ከዓለም አይደለንም፣ በዓለም ግን እንኖራለን። በዓለም ውስጥ ክፉ ይሰራል። አንደኛ ዮሐንስ ምዕራፍ 5 ቁጥር 19 ላይ ዓለሙ በሞላው በክፉ እንደተያዘ እናውቃለን እንዳለ ክፉ የሚሰራበትን፣ ኤፌሶን ምዕራፍ 2 ከቁጥር 1 ጀምሮ እንደተጻፈው በዚህ ዓለም እንዳለው ኑሮ በማይታዘዙ ሰዎች ላይ የሚሰራው አለቃ የሆነው መንፈስ የሚያስተዳድረውን ወይም ደግሞ የተጫነውን ዮሐንስ በአንደኛ መልእክቱ ምዕራፍ 2 ከቁጥር 15 እስከ 17 ደግሞ እንደተናገረው ዓለምን መውደድ በእግዚአብሔር ዘንድ ጥል ነው፣ በዓለም ያሉቱ እግዚአብሔርን ደስ ሊያሰኙት አይችሉም ካለ በኋላ በዓለም ያለውን ነግሮናል። የዓይን አምሮት፣ ስለ ገንዘብ መመካት በማለት የስጋ ትምክህት በማለት። ስለዚህ የስጋ ትምክህት ምድራዊነት የነገሰበትን ዓለማዊነት የነገሰበትን ማንነት ዓለም ነው የሚለው እና ዓለምን ይወቅሳል። ግን ምድራዊው ነገር ነግሶባችኋል፣ እናንተ ሌቦች ናችሁ፣ እናንተ ሰካራሞች ናችሁ፣ እናንተ አመንዝሮች ናችሁ፣ እናንተ እያለ አይደለም የሚወቅሰው። የሚወቅሰው ስለ ኃጢአት ኢየሱስ ክርስቶስ የከፈለውን ዋጋ በማስታወስ እሱን ካልተቀበሉ ወይም ካላመኑ እንደሚጠፉ በማስረዳት። ምክንያቱም ጌታ ኢየሱስ ክርስቶስ ስለ ኃጢአት ካለ በኋላ ቁጥር 9ና 10 ላይ በእኔ ስለማያምኑ ነው ይላል። የዓለም ኃጢአቷ በኢየሱስ ክርስቶስ አለማመኗ ነው። በክርስቶስም የማያምኑትን ነው ኃጢአተኛ የምንለው። በመሰረቱ ከዚህ በፊትም አንስቼዋለሁ። ዓለም በዝርዝር ነገር አይወቀስም፣ በዝርዝር ነገር አይከሰስም። አንተ ባለዛር ነህ፣ አንተ ደብተራ ነህ፣ አንተ ሌባ ነህ፣ አንተ አመንዝራ ነህ፣ አንተ ሴሰኛ ነህ፣ አንተ እንዲህ ነህ፣ እንዲያ ነህ አይባልም። ዓለም በዓለም ምን ይኖራል? ሰይጣን በሚገዛበት ግዛት ውስጥ ምን ይኖራል? ክፋት ሁሉ ምንጭ የሆነው ሰይጣን ገዢ ከሆነ፣ የክፉ ኃይል የሚሰራ አጋንንት የሚሰሩበት ከሆነ፣ ሰይጣን ግዛቱ ካደረገው ያው ኃጢአት እኛ ምናልባት ደረጃ መድበን ከፍና ዝቅ ልናደርገው እንችላለን። የትኛውም ክፋትና አመፃ የሚባለው ሁሉ የሚሰራበት ነው ዓለም። ስለዚህ ዓለምን በቤተ ክርስቲያን በኩል ነው የሚወቅሰው። ለዚህ ሁሉ ነውርና ኃጢአት የሚሆን መፍትሄ እግዚአብሔር ማቅረቡን በማሳየት ሰው በክርስቶስ በማመን እንደሚድን በማሳየት ይሄንን በማብራት ይወቅሳል። ስለዚህ ዓለም የሚወቀሰው በግል በሰራው ነገር ሳይሆን በኢየሱስ ክርስቶስ ስለ አለማመኑ ነው። ስለ ጽድቅም ይወቀሳል። ወደ አብ ስለሚሄድ ነው የሚለው። ስለ አብ መሄድ ማለት የጌታችን የኢየሱስ ክርስቶስ ትንሣኤና ዕርገት እውነት ነው። በመሰረቱ እነዚህ ነጣጥሎ ማየት አይቻልም። ታውቃላችሁ። ጌታ ኢየሱስ ክርስቶስ ስለ ኃጢአታችን መሞቱን፣ መቀበሩን፣ መነሳቱን፣ በክብር ማረጉን ነጣጥሎ ማየት አይቻልም። ዕርገቱም ትንሣኤውም ስለ ኃጢአታችን የመሞቱና የመቀበሩ ውጤት ነው። ምክንያቱም ኃጢአት የሌለበት እሱ ስለ ኃጢአታችን ሞቷል። እግዚአብሔር በመንፈስ ቅዱስ በኃይል አስነስቶታል፣ አክብሮታል፣ በቀኙ አስቀምጦታል። እና ጌታ ኢየሱስ አርጓል፣ በአብ ቀኝ ነው ያለው። ስለዚህ በአብ ቀኝ ያለውን ጌታ ኢየሱስ ክርስቶስን ሰዎች አይ ካሉ፣ ዕርገቱን ከተቃወሙ፣ ስለ ኃጢአታችን የከፈለውን ዋጋ ደግሞም ትንሣኤውን ካልተቀበሉ ወቀሳ ያስፈልጋቸዋል። ይሄ ጽድቅ ስለሆነ፣ እውነት ስለሆነ፣ ትክክል ስለሆነ እውነትን ነው የሚጋፉት። ይሞግታል የጌታ መንፈስ። ይሄ እውነት ነው፣ ጽድቅ ነው፣ ይሄንን ነው ያልተቀበላችሁት ይላል። እኛ አንዳንድ ጊዜ በሰው ጥበብ ለሰው አእምሮ የሚመጥን ነገር ለመናገር እንደው ዝም ብለን ስናወሳስብ ሰዎችን ሳንጠቅም እንቀራለን እንጂ ኢየሱስ ክርስቶስን ማዳን እንደው ዝም ብለን በየዋህነት በቅንነት በጌታ መንፈስ እገዛ በግልጽ ብንናገር ሰዎች በአእምሯቸው እንዲህም እንዲህም ሲያደርጉ መንፈስ ቅዱስ ወቅሶ ወደ እግዚአብሔር ምሕረት ያመጣቸዋል። ይሄንን እንዴት ነው ምረዳው? ይሄንን እንዴት ነው ማግዘው? ይሄንን እንዴት ነው ምጠቅመው? ይሄንን እንዴት ነው የሚለወጠው ያልናቸውን ሰዎች እኛን በሚያስገርም እጃችንን አፋችን ላይ በሚያስጭን ምሕረት ጌታ ሲለውጥ አይተናል። የእኛ reason አይደለም የለወጣቸው። ለአእምሯቸው የሚመጥን ነገር ስለተናገርን አይደለም የሆነው። ሺህ ነገር ተናገር፣ የጌታ መንፈስ በእንዲህ አይነት መልኩ ካልወቀሰ፣ ሰውን ካልነካ ሰው አይነካም። ስለዚህ ይሄንን የሚያደርግና የሚሰራ የጌታ መንፈስ ነው። ስለዚህ ቸል እያልን ያለነው ትልልቁን ነገሩን ነው፣ ትልልቁን ስራውን ነው። በመንፈስ ቅዱስ የጸጋ ስጦታ ሰበብ ዋናውን ነገር ነው ቸል የምንለውና ይሄን ልናስተውል ይገባል። ስለ ጽድቅ ዓለም ትወቀሳለች። ሌላኛው ሶስተኛው ስለ ፍርድ ነው። ስለ ፍርድ የዚህ ዓለም አምላክ ስለተፈረደበት ነው ነው የሚለው። የዚህ ዓለም አምላክ ዲያብሎስ ነው፣ ተፈርዶበታል።
እሱ የተፈረደበት ቀድሞ ነው። መቼ እንደሆነ መጽሐፍ ቅዱስ በግልጽ አይነግረንም። በዲያብሎስ ጉዳይ ላይ የእግዚአብሔር ፍርድ መቼ እንደተከናወነ በዝርዝር አይነግረንም። ግን ጌታ ኢየሱስ ካስተማረው ትምህርት ተነስተን ማቴዎስ 25 ቁጥር 41 ስናነብ ለሰይጣንና ለመልእክተኞቹ የተዘጋጀ ገሃነመ እሳት የሚባል የፍርድ ቦታ እንዳለ፣ ገሃነመ እሳትን ጌታ ለሰው እንዳላዘጋጀው፣ ሰውን የማቃጠል ሰውን እሳት ውስጥ የመጨመር ምንም አይነት እቅድ እግዚአብሔር እንዳልነበረው፣ ግን ከሰይጣን ጋር የወገነ ከዚህ እሳት እንደማያመልጥ የእግዚአብሔር ቃል ይናገራል። ለሰይጣንና ለመልእክተኞቹ ነው የተዘጋጀው። ሰዎች ከእሱ ጋር በመወገን ሊቀላቀሉት ይችላሉ። የሆነ ሆኖ ይሄ ኃይል የተፈረደበት አፈጻጸም የሚቀረው ዮሐንስ ራእይ ምዕራፍ 20 ላይ እንደምናየው ተይዞ ወደ እሳት ባህር የሚጣልና የሚደመደም ነው ታሪኩ። ተፈርዶበታል። በእኛ ጉዳይ ደግሞ በሞትና የነበረውን ስልጣን ጌታ ኢየሱስ ክርስቶስ ሲሰቀል አጥቷል። አሁን የዚህ ዓለም ፍርድ ደርሷል አላለም ጌታ ኢየሱስ? ታስታውሳላችሁ? ዮሐንስ ምዕራፍ 12 ከቁጥር 30 ጀምሮ አሁን የዚህ ዓለም ፍርድ ደርሷል፣ የዚህ ዓለም ገዢ ወደ ውጭ ይጣላላል። የተፈረደበትና የተሰቀለው ኢየሱስ ክርስቶስ ነው። ግን በኃጢአተኞች ላይ ያለውን ስልጣን ተጠቅሞ ጻድቁን ስላስገደለ ይሄን ስልጣኑንና ልቅናውን ቆላስይስ 2:14 ላይ እንደተጻፈው ልቅናውን ገፎ ከመንገድ አስወግዶታል እንዳለው ይሄንን በሞት ላይ የነበረውን ስልጣን ጌታ ገፎታል። ስለዚህ ዲያብሎስ ፍርድ የሚጠብቀው ደግሞ በኃጢአት በኩል የያዛቸውን ነፍሳት በተመለከተ ኢየሱስ ክርስቶስን በማመን ከሱ ስልጣንና ግዛት ከጨለማው ስልጣን በግልጽ እንደዚህ ነው ያለን፣ ከጨለማው ስልጣን አዳነን፣ ቤዛነቱንም ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰ። ስለዚህ ሰዎች ከተፈረደበት ጋር አብረው እንዳይፈረድባቸው፣ አብረው እሳት ውስጥ እንዳይገቡ፣ እንዳይወድቁ፣ እንዳይጠፉ የጌታ መንፈስ በቤተ ክርስቲያን በኩል በክርስቶስ የማያምን እንደሚሞት እንደሚፈረድበት ያስታውቃል። ስለዚህ ዓለምን ይወቅሳል ስለ ኃጢአት፣ ስለ ጽድቅና ስለ ፍርድ በእነዚህ ጉዳዮች ነው የሚለን። እንግዲህ አሁን ያነሳናቸው ነገሮች በጌታችን በኢየሱስ ክርስቶስ በራሱ የተገለጠ የመንፈስ ቅዱስን ተግባር ወይም ስራ፣ የሌላኛውን አጽናኝ ተግባር ወይም ስራ የሚያሳዩ ዝርዝር ነገሮች ናቸው። ከዮሐንስ 14 እስከ 16 ባሉት ክፍሎች ከተጻፈው የተወሰዱ ናቸው። ከዛ ባሻገር ይሄን ትምህርት ስንጀምር ብዙዎቻችሁ የነበራችሁ ይመስለኛል፣ ወደፊት እንደግመዋለን። የጸጋ ስጦታን በተመለከተ ይሄ በእኛ የሚኖረው በቤተ ክርስቲያን የሚሰራው ቅዱሱ የእግዚአብሔር መንፈስ ጉባኤን ለማነጽ ቤተ ክርስቲያንን ለመጥቀም የሚሰጣቸው ስጦታዎች አሉ። እነዚህ ስጦታዎች በዝርዝር ተጽፈዋል። ከ20 ያላነሱ የተደጋገሙትን በተለያየ መጽሐፍ ቅዱስ ክፍል በድግግሞሽ የተጻፉትን እነሱን አስወግደን ወይም ደግሞ እነሱን አጣፍተን ማለቴ ነው ወደ 20 የሚደርሱ እንደሆኑ ተመልክተናል። ከዛ ባሻገር ስለ መንፈስ ቅዱስ ሙላት ባነሳናቸው ጥቅሶች መጨረሻ ላይ ያየነውን በኤፌሶን ምዕራፍ 5 ቁጥር 18 ላይ በትእዛዝ መልኩ የቀረበውን ነገር ቸል ብሎ ማለፍ አይቻልም። በትእዛዝ ነውና የቀረበው። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ በማለት በመንፈስ ቅዱስ እንዲሞሉ ወይም ደግሞ መንፈስ እንዲሞላባቸው ወይም መንፈስ ሊሞላባችሁ ይገባል የሚል ትእዛዛዊ መመሪያ የሚመስል መልእክት ጌታ ኢየሱስ ክርስቶስ መናገሩን እናስተውላለን። አሁንም ከዚህ እውነት ተነስተን በመንፈስ ቅዱስ መሞላት በጌታ አምነው በመንፈስ ቅዱስ ከተጠመቁ በኋላ በራሱ በጌታ ምክንያት ለአገልግሎትና ከዚሁ ጋር ለተያያዙ ጉዳዮች በመንፈስ ቅዱስ ሙሉ ቁጥጥር ስር መሆንን የሚያሳይ ነው። ሙሉ ቁጥጥር ስር መሆንን የሚያሳይ ነው። መንፈስ ይሙላባችሁ መመሪያ ነው፣ ትእዛዝ ነው። ይሄ አትሁኑ ሁኑ የሚለው ነገር አለ። እመለስበታለሁ። ይሄንን ምዕራፍ ሙሉን እናነበዋለን። ይሄንን ለመረዳት የመንፈስ ቅዱስ ሙላት ወይም መንፈስ ይሙላባችሁ የሚለውን ለመረዳት ምሳሌ የሚሆኑ የመጽሐፍ ቅዱስ ክፍሎችን አሁንም በድጋሚ እናነሳለን። አንዳንዶቹ ያው ከሌሎች መልእክቶች ጋር አንድ ላይ ያነሳኋቸው ናቸው፣ ግን በዚህ ሐሳብ ውስጥ ሆናችሁ እዩዋቸው። መንፈስ ቅዱስ ለመጀመሪያ ጊዜ ጌታ የሰጠው ተስፋ፣ ጌታ ኢየሱስ በወንጌላት ላይ የተጻፈውን ስለ ሌላኛው አጽናኝ ያለውን ማለት ነው፣ የሰጠውን ተስፋ ደግሞ አብ የሰጠውን ተስፋ ኢዩኤል 2ን ደጋግመን አንስተናል። ከቁጥር 28 ጀምሮ የሰጠውን ተስፋ መሰረት በማድረግ ደቀ መዛሙርት አንድ ላይ ሆነው መውረዱን ሐዋርያት ሥራ ምዕራፍ 2 ላይ የወረደበትንም ሁኔታ ከቁጥር 1 ጀምሮ እስከ ቁጥር 4 ባለው ክፍል እንመለከታለን። ከዛ በኋላ ያደረጉትን አገልግሎት የሰጡትን ምስክርነትም እናያለን። ያንን ተከትሎ የሰሟቸው ሰዎች የነበራቸውን ምላሽ እናያለን። ይሄ ጴጥሮስን ጨምሮ ሐዋርያት በመንፈስ ቅዱስ መሞላታቸውን ይናገራል። ምክንያቱም ቁጥር 4 ላይ ሁሉም በመንፈስ ቅዱስ መሞላታቸውን ስለሚናገር፣ ይሄ ማለት በሐዋርያት ሥራ ምዕራፍ 1 ቁጥር 5 ላይ እንደተጻፈው ጌታ ኢየሱስ ከጥቂት ቀን በኋላ በመንፈስ ቅዱስ ትሞላላችሁ ብሎ ማነው ትጠመቃላችሁ ብሎ የተናገረው ቃል ፍጻሜ መሆኑን ደጋግመን አንስተናል። ስለዚህ ይሄ ሲፈጸም በመንፈስ ቅዱስ ተሞልተዋል። ግን በመንፈስ ቅዱስ መሞላት የአንድ ጊዜ ሳይሆን ተደጋጋሚና ሁልጊዜም ሊሆን የሚገባ መሆኑን የሚያሳዩ የመጽሐፍ ቅዱስ ክፍሎች አሉ። በመንፈስ ቅዱስ መጠመቅ ወደ አካሉ መጨመር መሆኑን፣ የክርስቶስ አካል ብልት ለመሆን በራሱ በጌታ ኢየሱስ ክርስቶስን በማመናችን ምክንያት የሚከናወን መሆኑን ይህንን ከመጀመሪያ ጀምሮ ደጋግመን ተምረናል፣ ታስታውሳላችሁ። አሁን ሙላትን በተመለከተ የተጻፉ የተወሰኑ ምሳሌዎችን ላንሳ። ለምሳሌ ሐዋርያት ሥራ ምዕራፍ 4 ቁጥር 8 ላይ ጴጥሮስና ዮሐንስ ተከሰው በአይሁድ ሸንጎ በቀረቡበት ጊዜ ሐዋርያት ሥራ ምዕራፍ 2 ላይ በመንፈስ ቅዱስ ተሞልቶ ብዙዎችን የወቀሰው፣ በመሰረቱ በሱ ውስጥ ሆኖ ሲወቅስ የነበረው የጌታ መንፈስ ነው። የሆነ ሆኖ ግን በግልጽ የተናገረው ጴጥሮስ ነው። ከ11ዱም ጋር ቆሞ ያለውን ይነግረናል። ስለዚህ በእንዲህ አይነት ሁኔታ በመንፈስ ቅዱስ ተሞልቶ ብዙዎች የጌታ እንዲሆኑ በዕለት አገልግሎት 3000 ሰው እንዲጨመር ጌታ የሰራበት ጴጥሮስ ተከሶ በቀረበበት፣ ሽባው ሰው በመፈወሱ ምክንያት ተከሶ በቀረበበት በአይሁድ ሸንጎ ፊት ጥያቄ ሲቀርብለት በማን ስም በማን ስልጣን ነው ይሄን ያደረጋችሁት የሚል ጥያቄ ሲመጣ በመንፈስ ቅዱስ ተሞልቶ ይሄን ተናገረ ይላል። መንፈስ ቅዱስ ሙሉ በሙሉ ተቆጣጥሮት በመንፈስ ቅዱስ ተሞልቶ ይሄንን ተናገረ። የተናገረውን ታስታውሳላችሁ። ብዙዎችን ወቅሷል። የጌታን እውነት በግልጽ ተናግሯል። መንፈስ ቅዱስ በድጋሚ ማለትም በጴጥሮስ ሕይወት ውስጥ በእንዲህ አይነት ሁኔታ በሙላት መገለጡን ያሳየናል። ስለዚህ በተደገመ ሁኔታ መገለጡን እናያለን። የሐዋርያት ሥራ ምዕራፍ 6 ቁጥር 8 ላይ ያለውንም ስንመለከት በሐዋርያት ሥራ ምዕራፍ 6 ከቁጥር 3 ጀምሮ ሰባቱ በተመረጡበት ጊዜ መንፈስ ቅዱስም ጥበብም የሞላባቸው ተብለው ከተመረጡት መሃል ነው እስጢፋኖስ። ታውቃላችሁ፣ እስጢፋኖስ ጸጋና ኃይልን ተሞልቶ ድንቅና ምልክትን ያደርግ ነበር በማለት ምዕራፍ 6 ቁጥር 8 ላይ ይነግረናል። ቅድም ከጠባያቸው ጋር አያይዤ ያነሳሁትን ታስታውሳላችሁ። በመንፈስ ቅዱስ ሙላት ኃይልን ተሞልቶ ነው የሚለው። ኃይልን ተሞልቶ፣ ጸጋና ኃይልን ተሞልቶ ድንቅና ምልክትን ያደርግ ነበር። ምልክቶች፣ ድንቆች ይደረጉ ነበር። እነዛ ምልክቶች እነዛን ድንቆች ያደረገበት ኃይል የመንፈስ ቅዱስ ኃይል ነው። ኃይልን ትቀበላላችሁ ጌታ ማለቱን ታስታውሳላችሁ። ስለ ኃይል ከዚህ በፊት ባለፈው ሳምንት ስለተማርን ወደኋላ አልሄድም። ስለዚህ አሁን ለሚያገለግለው አገልግሎትና ለሚያደርገው ነገር በሚሆን ሁኔታ የጌታ መንፈስ በእስጢፋኖስ መገለጡን እናያለን። ያ ማለት መቆጣጠሩን፣ በሙላት እሱን መቆጣጠሩን እናያለን። በሐዋርያት ሥራ ምዕራፍ 7 ቁጥር 55 ላይ በመንፈስ ቅዱስ ተሞልቶ ረጅም ስብከት፣ ረጅም፣ በጣም ረጅም፣ ከኋላ ጀምሮ ብዙ ካለ በኋላ እነዛን ጆሮአቸውን ያልተገረዙ ልባቸውንም ያልተገረዙ ሰዎች እናንተ ሁልጊዜ የጌታ መንፈስ ትቃወማላችሁ ብሎ ከገሰጻቸው በኋላ ብዙዎች በቁጣ ተነስተው በዙሪያው እሱን ለመግደል ባሰፈሰፉበት ጊዜ መንፈስ ቅዱስን ተሞልቶ ወደ ሰማይ ትኩር ብሎ ተመለከተ። የእግዚአብሔርን ክብር ጌታ ኢየሱስን በአብ ቀኝ ቆሞ እንደሚያይ ተናገረ። ይህም መስማት አቃታቸው። ጆሮአቸውን ደፍነው ሁሉም በአንድነት ሮጠው መጡ፣ ያዙት፣ ጎትተው ወሰዱት። ለዚህ ባዘጋጁት ስፍራ ድንጋይ እላዩ ላይ በመጫን ገደሉት። እና በዚህ ሁኔታ መንፈስ ቅዱስን ተሞልቶ ያገለገለውን አገልግሎት፣ መንፈስ ቅዱስን ተሞልቶ ለሐዋርያት ምርጫ በሚሆን ሁኔታ የኖረውን ኑሮ፣ መንፈስ ቅዱስን ተሞልቶ በአብ ቀኝ የቆመውን መመልከቱን ይነግረናል። እና በእነዚህ ሁኔታዎች ሁሉ በተደጋጋሚ የጌታ መንፈስ በሙላት በሱ ሕይወት ውስጥ መገለጡን እናያለን። ሌላው ቅድምም አንስቼዋለሁ፣ ሐዋርያት ሥራ ምዕራፍ 13 ቁጥር 9 ላይ ጳውሎስ የተባለው ሳውል ቃሉ እንደዚህ ነው የሚለው፣ መንፈስ ቅዱስን ተሞልቶ ትኩር ብሎ ተመለከተው። ሰርጊዮስ ጳውሎስን ለማሳት ቃሉን ለማጣመም አጠገቡ ቆሞ የነበረውን ጠንቋይ ለመገሰጽ እና ጌታ መንፈስ ቅዱስ ተቆጣጥሮት በመንፈስ ቅዱስ ሆኖ ይሄንን እንዳደረገ ይነግረናል። በሐዋርያ ሥራ ምዕራፍ 13 አሁንም እዚሁ ምዕራፍ ቁጥር 52 ላይ በጌታችን በኢየሱስ ክርስቶስ ያመኑትን ሰዎች በተመለከተ ደስታና መንፈስ ቅዱስን እንደሞላባቸው ይነግረናል። በተደጋጋሚ የሚሆኑ ነገሮች መሃል እንደሆነ ወይም ደግሞ በተደጋጋሚ ሊሆን የሚችል መሆኑን ለማሳየት ነው ይህንን ያነሳሁት። መጨረሻ ላይ በሐዋርያት ሥራ ምዕራፍ 4 ቁጥር 31 ላይ ያለውን አስታውሳችኋለሁ። ሐዋርያት ሥራ ምዕራፍ 4 ቁጥር 31 ላይ ከጸለዩም በኋላ በሁሉም ላይ መንፈስ ቅዱስ እንደሞላባቸው ይነግረናል። ከዛ በኋላ ቃሉን በፍጹም ግልጥነት ተናገሩ ይላል። በመንፈስ ቅዱስ ሙላት ሆነው እግዚአብሔርን ቃል ተናገሩ። እንደውም አንተ በቀባኸው ጸሎታቸው በጣም ደስ ይላል። ይሄንን ብታነቡት ደስ ይለኛል ስትገቡ ሐዋርያት ሥራ ምዕራፍ 4 ላይ ያለው እና ጸሎታቸው ደስ ይላል። አንተ በቀባኸው በናዝሬቱ በኢየሱስ ክርስቶስ ስም ድንቅና ምልክት ሲደረግ ባሪያዎችህ ደግሞ በፍጹም ግልጥነት ቃልህን እንዲናገሩ ስጣቸው ብለው ነው የጸለዩት። እና መንፈስ ቅዱስ በሁሉም ላይ ሞላ፣ የነበሩበትን ቤት ጭምር አናወጠው፣ የጌታንም ቃል በግልጥ ተናገሩ ይላል። ይሄንን መልእክት ስንሰበስብ መንፈስ ቅዱስን መሞላት በእነርሱ ውስጥ በሚኖረው መንፈስ ፈቃድ ሙሉ ለሙሉ መወረስን፣ ለተጠሩበት አገልግሎትና እውነት መሰጠትን የሚያሳይ ሆኖ ነው የምናየው። አንድ ነገር በጣም መርሳት የለብንም። ደግሜ አስታውሳችኋለሁ። በእናንተ ይኖራል ነው ያለን ጌታ። ለዘላለም ከእናንተ ጋር እንዲኖር፣ ሁልጊዜ ከእናንተ ጋር እንዲኖር ሌላኛው አጽናኝ ይሰጣችኋል ነው ያለን። ከዛ ባሻገር ሁለት ጥቅሶች ሁልጊዜ መረሳት የለባቸውም። ዮሐንስ ወንጌል ምዕራፍ 4 ቁጥር 13 እና 14 ላይ በእኔ የሚያምን የሕይወት ውሃ ምንጭ ከሆዱ ይፈልቃል ብሎናል። እንደገና ዮሐንስ ወንጌል ምዕራፍ 7 ቁጥር 38 ላይ የሕይወት ውሃ ወንዝ ይላል እና ምክንያቱ በመንፈስ ቅዱስ ለመርካት፣ በመንፈስ ቅዱስ ለመሞላት፣ በመንፈስ ቅዱስ ቁጥጥር ስር ለመሆን ምክንያቱ ማንም አይደለም፣ በእኛ የሚኖረው ጌታ ኢየሱስ፣ የተቀበልነው ጌታ ኢየሱስ ነው። ስለዚህ እሱ በእኛ ከመኖሩ የተነሳ ነው ምንጭ ወንዝ ሆኖ የጌታ መንፈስ በውስጣችን የሚሞላው፣ በውስጣችን የሚሞላው። ስለዚህ ሙላት የሚለው ቃል ለተጠሩለት እውነት፣ ከጌታ ለተቀበሉት አደራ፣ ለተጠሩለት ሕይወትም ጭምር መሰጠት እንዲችሉ ወደ እውነት በመምራትና ሙሉ ለሙሉ እነሱን በመቆጣጠር መስራቱን ነው የሚያሳየው። መሞላት የሚለው ቃል ከሆነ ሰው ወደ ሆነ እንትን፣ ይሄ ምንድነው? ይሄ ምንድነው? ከጋን ወደ ገንቦ ወይም ደግሞ ከሆነ ትልቅ ታንከር ወደ ሆነ ነገር እንደምንቀዳው እንደምንሞላው አይደለም። ከሆነ ሰው ወደ ሆነ ሰው አይደለም።
ክርስቶስን በማመን የተቀበልነው እኛን ሲቆጣጠር ሙላት የሚለው ነገር በግልጽ ይታያል። ይኸውላችሁ ይሄን ቃል በደንብ እንድናስተውለው ሌላ ማነጻጸሪያዎችን ላንሳ። ስለ ቃሉ ማለት ሙላት ከሚለው ቃል ጋር ተያይዞ ማለት ነው። ሌላ ማነጻጸሪያ ለምሳሌ ሉቃስ 4 ቁጥር 48 ላይ ጌታ ኢየሱስ ክርስቶስ ምክንያት ሆኖ በክርስቶስ ላይ ነው ይሄ የሆነው። አይሁድ ቁጣ እንደሞላባቸው ይናገራል። እስኪ ቁጣ ሞላባቸውን አስቡት። ምን ማለት ነው ቁጣ ሞላባቸው? ቁጣ ሞላባቸው ምን ይመስላችኋል? በቃ ፍጹም የሆነ ቁጣ ማለት ነው። ቁጣቸው ቀላል አይደለም፣ የሚንተከተክ ነው፣ የሚነድ ነው። ሉቃስ 6 ቁጥር 11 ላይ ይሄንን እናነባለን። ቁጣ ሞላባቸው። ምዕራፍ 6 ቁጥር 11፣ ሉቃስ 6 11። የሐዋርያት ሥራ ምዕራፍ 19 ቁጥር 28 ላይ ታስታውሳላችሁ። የኤፌሶን ሰዎች በአርጤምስ ጉዳይ አንድ ዲሜጥሮስ የሚባል ሰው በነ ጳውሎስ ላይ ህዝቡን አነሳስቶ ህዝቡ ሁሉ ቁጣ ሞልቶባቸው ታላቋ አርጤምስ ታላቅ ናት እያሉ ከተማውን አናወጡት። ቁጣ ሞልቷቸው። ቁጣ መሙላት ማለት ፍጹም በሆነ ቁጣ ማለትም ሸብረክ በማይል ማንነት ሙሉ ለሙሉ በቁጣ ቁጥጥር ስር መሆን ወይም ደግሞ ተቆጪ መሆን ነው። አሁን ሞላበት መቼም ከሆነ ነገር መጥቶ የተጨመረ አይደለም አይደል? በቁጣ ቁጥጥር፣ ቁጣ በሚባለው ቁጥጥር ስር መሆናቸውን ያሳያል። ፍጹም የሆነ ቁጣ እንደሞላባቸው ነው የምናየው። ይሄንን በራእይ ምዕራፍ 15 ቁጥር 7 ላይ ስለ አንድ ጽዋ ይነግረናል። ቁጣ የሞላበት ጽዋ ይላል። ራእይ 15 ቁጥር 7 ቁጣ የሞላበት ከፍርድ ጋር ተያይዞ ነው በእርግጥ የቀረበው፣ ግን ዋንጫውን ቁጣ ሞልቶበታል ማለት በቃ እግዚአብሔር ፍርድ ሊሆን፣ የእግዚአብሔር በቀል ሊሆን፣ ይሄ ማህተብ ሲፈታ የሚሆነው ነገር ሊሆን በቃ የመጨረሻ ደረጃ ገደቡ ላይ ደርሷል ማለት ነው። መሞላቱን ነው የሚያሳየን። ሌላ ማነጻጸሪያ ቅናት ሞላባቸው፣ ቅናት ሞላባቸው ይለናል። ሐዋርያት ሥራ ምዕራፍ 5 ቁጥር 17 የካህናት አለቆችና በዙሪያቸው የነበሩ ሰዎች እንዴት ባለ ቁጣ በደቀ መዛሙርት ላይ በሐዋርያት ላይ መነሳታቸውን ነው የሚያሳየን። እንደውም በኋላ ገማልያል ገብቶ እነዚህን ለማትረፍ እግዚአብሔር ተጠቀመበት። ግን ያው ቁጣቸው ጫፍ ስለደረሰ፣ ቅሬታቸው ጫፍ ስለደረሰ እንዲሁ ሊለቋቸው ስላልፈለጉ ወደ ኋላ አስገብተው ገረፏቸው እነ ጴጥሮስን። እና ቅናት ሞልቶባቸው ነው ይሄን ያደረጉት። ይኸውላችሁ ቅናት በሚባለው ነገር አሁን አንዳንድ ሰው ሊቀና ይችላል አይደል? በምንም ነገር ሊሆን ይችላል። ቁጣንም በተመለከተ አንዳንድ ሰው ሊቆጣ ይችላል። ለምሳሌ በሆነ ነገር ግንፍል ልንል እንችላለን። ግን ያ መገንፈል ያ መቆጣት ካልወረሰን ካልተቆጣጠረን የምናደርሰው ጥፋት ብንወረስ ከሚሆነው ነገር ያንሳል። በአንዳንድ ነገር ልንቀና እንችላለን። ቅናት ልክ አይደለም ይታወቃል። ቅናት የሚባል ነገር በሰው ልብ ውስጥ ሊኖር ይችላል። ግን ሙሉ ለሙሉ በቅናት የተወረረ ልብና አይምሮ ካለው ሰው በጣም ከባድ ነው። በጣም አደጋ ነው የሚሆነው። ስለዚህ ቅናት ሞላበት ሲል በቃ በቅናት መያዙን እና ቅናቱ የሆነ ነገር ቅናት በወለዳቸው አመፃዎች ሊገለጥ የሚችልበት፣ ቁጣውም ቁጣ በሚወልደው አመፃ ሊገለጥ የሚችልበት ሙላት ውስጥ መገኘቱን ነው የሚያሳየን። ይኸውላችሁ ሮሜ ምዕራፍ 1 ቁጥር 29 ላይ ደግሞ ክፋት ሞላባቸው ይላል። ክፉ የሆነ ነገር ሁሉ ተቆጣጠራቸው ማለት ነው። ክፉ የሆነ ነገር ሁሉ ተቆጣጠራቸው። ሮሜ 1:29 አመፃ ሁሉ፣ ግፍ መመኘት፣ ክፋት እያለ ይቀጥላል። ተሞሉ ነው የሚለው። ማለት ክፋት ሞላባቸው። ይሄ አመፃ የሚባል፣ ግፍ የሚባል፣ መመኘት የሚባል፣ ክፋት የሚባል ነገር ሁሉ በእነሱ ላይ እና ይዘረዝራል። ከዚህም የከፉ ነገሮችን ይዘረዝራል። ክፋት ሞላባቸው። ክፉ ነገር በሙላት በእነሱ ውስጥ ተገኘ ማለት ነው። ክፉ ነገር በእነሱ ውስጥ በሙላት ተገኘ ማለት ነው። የመጨረሻ ማነጻጸሪያ ምንዝር ሞላባቸው። ምንዝር ሞላባቸው። ሁለተኛ ጴጥሮስ 2:14 ላይ የምናየው ነው። ምንዝር ሞላባቸው ይልና ኃጢአትን የማይተዉ ዓይኖች አሏቸው፣ የማይጸኑትን ነፍሳት ያታልላሉ፣ መመኘት የለመደ ልብ አላቸው፣ የተረገሙ ናቸው ይላል። ምንዝር ሞላባቸው፣ ኃጢአትን የማይተዉ ዓይኖች አሏቸው፣ የማይጸኑትን ነፍሳት ያታልላሉ፣ መመኘት የለመደ ልብ አላቸው፣ የተረገሙ ናቸው። ምንዝር ሞላባቸው። አሁን በዚህ ቁጥጥር ስር ያሉ ሰዎች በዚህ አይነት ጥፋት ሙሉ ለሙሉ መያዛቸውን ነው የሚያሳየው። ስለዚህ ሙላት የሚለው ቃል አሁን በጠቀስናቸው በተጠቀሱቱ ልክ እንደነዚህ ባሉ ጉዳዮች አዎንታዊ በሆነ መንገድ ደግሞ በመንፈስ ቅዱስ ከመንፈስ ቅዱስ ወይም ከቃሉ ወይም ከእግዚአብሔር ጋር በተያያዙ ጉዳዮች ሙሉ ለሙሉ ቁጥጥር ስር መሆን ማለት ነው። በመጽሐፍ ቅዱስ ቋንቋ ነው ማውራት ያለብን። ሙላትን የእግዚአብሔር ቃል እንዴት ነው የሚያሳየን? አሁን የኤፌሶን 5ቱን ምዕራፍ አንብበን የዛሬው መልእክት በዚህ እንደመድማለን። ኤፌሶን 5 ቁጥር 18 ነው ቅድም ያነበብኩት ወይም በቃሌ ያስታወስኳችሁ። በኤፌሶን 5 እንዲህ የሚሉ ሙሉን ነው ማነበው እና በአይምሯችሁ ውስጥ ምን እያለ እንደሆነ ታሰምሩበታላችሁ በህሊናችሁ። እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ። እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ። ክርስቶስ ደግሞ እንደወደዳችሁ ለእግዚአብሔር የመዓዛ ሽታ የሚሆን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። አሁን እግዚአብሔርን ተከተሉ፣ በፍቅር ተመላለሱ የሚሉ መመሪያዎችን እናያለን። ለቅዱሳን እንደሚገባ ግን ዝሙትና እርኩሰት ሁሉ ወይንም መመኘት በእናንተ ዘንድ ከቶ አይሰማ። እንዲህ አይነቱ ነገር በእናንተ ዘንድ አይደመጥ፣ አይሰማ። መመሪያ ነው ይሄ። የሚያሳፍር ነገርም የስንፍና ንግግርም ወይንም ዋዛ፣ ዋዛ ማለት ዝም ብሎ ፌዝ ማለት ነው። ዋዛ የማይገቡ ናቸውና አይሁኑ፣ ይልቁንም ምስጋና እንጂ አመስጋኝ ሁኑ እንጂ አሿፊዎች፣ ዋዘኞች አትሁኑ እያለ ነው። ይህንን እወቁ፣ አመንዝራም ቢሆን ወይንም እርኩስ ወይም የሚመኝ ወይም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግሥት ርስት የለውም አለ። ከዚህ የተነሳ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ። ማለት በጸጋው አሳቦ እግዚአብሔር እንደማይቆጣ፣ እግዚአብሔር እንደማይገስጽ፣ እግዚአብሔር ምንም እኛ ልክ ባልሆነ መንገድ ብንሄድ ቅር እንደማይለው የሚነግሩን ሰዎች አታላዮች ናቸው፣ ሸንጋዮች ናቸው። ከዚህ በፊት ከኖስቲሶች ጋር አያይዘን አንስተናል። ጊዜ ስለማይፈቅድ ብዙ ዝርዝር ነገር አልናገርም። ግን ማንም በሚያባብል ንግግር እንዳያታልላችሁ። ምክንያቱም እግዚአብሔር በማይታዘዙ አመፀኛ ሰዎች ላይ ቁጣ አለው እና እንደዚህ አይነት ሰዎች የቁጣ ምንጭ ይሆናሉ። የእግዚአብሔርን ቁጣ ስለሚጋብዙ እንደዚህ እንዳትሆኑ ነው እያለ ያለው እና አትታለሉ። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ፣ አብራችሁም ህብረት አታድርጉ፣ አትካፈሉ። ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። የብርሃኑ ፍሬ እናንተ ብርሃን ስለሆናችሁ አሁን በጌታ ከራሳችሁ አይደለም፣ የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። መመሪያ ነው ይሄ። እንደ ብርሃን ልጆች ተመላለሱ። ፍሬም ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁንም ግለጡት እንጂ። እነርሱ በስውር ስለሚያደርጉት መናገር እንኳ ነውር ነው። አንዳንድ ሰዎች በተግባር የሚያደርጉትን ሌሎች ቢናገሩት እንኳ ነውር ነው። ስለዚህ ነውር የሆነውን በስውር ያደርጉታል ነው። ሁሉ ግን በብርሃን ሲገለጥ ይታያል። የተሸሸገው ሁሉ ወደ ብርሃን ስለሚመጣ የሚታየው ሁሉ ብርሃን ነውና። ስለዚህ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። አንድ ነገር አስተውሉ። ይሄ ጥቅስ አንዳንድ ጊዜ ወደ ሌላ ነገር ተለጥጦ ይሄ በመንፈስ ቅዱስ መሞላትን ከስካር ጋር የማመሳሰል ችግር አለ። ይኸውላችሁ ቅድም እንዳነጻጸር ነው በንጽጽር የቀረበ እንጂ በማመሳሰል የተነገረ አይደለም። በጣም ይለያያል። ማመሳሰል ልክ እንደዚህ ብሎ ማመሳሰልና ማነጻጸር የተለያዩ ነገሮች ናቸው። ለምሳሌ መንፈስ ቅዱስ በርግብ አምሳል ወርዷል፣ ግን እርግብ አይደለም አይደል? እና እንደ እሳት ተገልጧል፣ ግን እሳት አይደለም። በእንዲህ አይነት ሁኔታ ተነጻጽሮ እናየዋለን። ነገር ግን በመንፈስ ቅዱስ መሞላት ልክ የመስከር አይነት ሆኖ ተመሳስሎ ግን አናየው። ንጽጽር ነው እዚህ ላይ። ለምሳሌ በወይን ጠጅ ሲሞላ ሲሰክር ማለት ነው። በሌላ ቋንቋ አምቡላ ሲሞላው ምን ይሆናል? ሰው ይሰክራል አይደል? ሲሰክር ሊንገዳገድ ይችላል፣ ሊንተባተብ ይችላል። ይህ በጣም ትንሹ ነው። ሲብስ ደግሞ የባሰው ነገር ሊሆን ይችላል። ስካር የሚያመጣው ነገር አለ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ የሚለውን ይህ ማባከን ነው የሚለውን ከመባከንም ከማባከንም ጋር የተያያዘውን ተግሳጽ በመንፈስ ቅዱስ ሰው ሲሞላ እንደ ሰካራም ነው የሚሆነው የሚል ትምህርት ለማስተማር አያስችለንም። ይሄ እንደ ሰካራምም በንጽጽር ከሆነ ችግር የለው። ልክ እንደሱ ነው ካልነውና በመንፈስ ቅዱስ የተሞላውንም ሰካራሙንም እኩል ከማንገዳገድ ጋር አድርገን ካያያዝነው ግን ችግር ውስጥ እንገባለን። እንደሱ አያሳየንማ። ንጽጽር ነው ይሄ። ሰው በወይን ጠጅ ሲሞላ፣ በሚያሰክር መጠጥ ሲሞላ መጠጡ ይቆጣጠረዋል። በመጠጡ ቁጥጥር ስር ሆኖ የማይገባ ነገር ያደርጋል፣ የማይገባ ነገር ይናገራል፣ አይሆኑ ይሆናል። በመንፈስ ቅዱስ ቁጥጥር ስር ሰው ሲሆን ምን ይሆናል? የተገባውን እንደ ቃሉ የሆነውን እንደ ምክሩ የሆነውን ይሆናል፣ ያደርጋል። ስለዚህ መንፈስ በሰው ሕይወት ውስጥ በምልአት አለ ማለት መንፈስ ቅዱስ ቃሉን ተከትሎ ነው ሲሰራ የምናየው። ቃሉን የተቀበሉ ሰዎች ናቸው። ክርስቶስን የተቀበሉ ሰዎች ናቸው። የክርስቶስን ትምህርት የተማሩ ሰዎች ናቸው በመንፈስ ቅዱስ የተሞሉት። እንደ መጀመሪያ criteria፣ እንደ መጀመሪያ መስፈርት ነው የምናየው ይሄንን። ጌታ እኮ 3 ዓመት ደክሞባቸዋል። ምንም ለማያውቁ ሰዎች አይደለም መንፈሱን ያወረደው። 3 ዓመት የደከመባቸው ሰዎች ቃሉን የተቀበሉ፣ ቃልህን ሰጥቻቸዋለሁ እነሱም ተቀበሉ፣ ቃልህ እውነት ነው በእውነትህም ቀድሳቸው እያለ እነዚህ ከዚህ ቃል የተነሳ በዓለም ይኑሩ እንጂ ከዓለም ተለይተዋል ብሎ የጸለየላቸው ቃሉን የተቀበሉ ናቸው። ስለዚህ በመንፈስ ቅዱስ መጠመቅም በመንፈስ ቅዱስ መሞላትም በቃሉ የተገለጠውን ክርስቶስን ከማመን ጋር ይገናኛል። በወይን ጠጅ ቁጥጥር ስር ሰው ሆኖ እንደሚንገዳገድ፣ እንደሚንተፋተፍ፣ እንደሚያስመልስ፣ አስቀያሚ የሆኑ ነገሮችን እንደሚሆን እንዲሁ በመንፈስ ቅዱስ የተሞላ ማንነት ደግሞ ከላይ በመመሪያ መልኩ የቀረቡትን አሁን የምናነባቸውን ሁኑ አትሁኑ፣ አድርጉ አታድርጉ የሚለውን ነገር በተመለከተ በምልአት የሚታይባቸው ይሆናሉ። ምክንያቱም የእግዚአብሔር ቃል በእነሱ ሕይወት ስፍራ ስላለ። ከላይ ያሉ ዝርዝሮች በምን አግባብ ነው በእኛ ሕይወት የሚከናወኑት? እስካሁን ያነበብኳቸው ኤፌሶን 5 ላይ ብቻ ያሉትን በእኛ ሕይወት እንዴት ነው የሚከናወኑት? ለቃሉ ጆሮአችንንም ልባችንንም ስንሰጥ የእግዚአብሔር ቃል አይደል ሕያው የሚሰራው እኮ የእግዚአብሔር ቃል።
የልብን ሐሳብ የሚመረምር የእግዚአብሔር ቃል፣ በእኛ ውስጥ አቅም የሚሆን ማስተዋል የሚሆን የእግዚአብሔር ቃል። ቃሉ በውስጣችን ካለ ቃሉን ያበራል፣ ወደ እውነት ሁሉ ይመራል። የተማርነውን በውስጣችን ያለውን ያስታውሳል። በጣም ዘንግተን ረስተነው እንደፈለግን እንዳንሆን ያነቃናል። ስለዚህ ወገኖቼ በመንፈስ ቅዱስ ቁጥጥር ስር መሆን ማለት ነው። ይኸውላችሁ በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑ። ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ ይልና ከዛ ሚስቶች ይላል፣ ደግሞ ባሎች ይላል። ሚስቶች ለባሎቻችሁ ተገዙ፣ ባሎች ደግሞ ሚስቶቻችሁን ውደዷቸው ክርስቶስ ቤተክርስቲያን እንደወደደ እያለ ይሄን መመሪያ ያስተላልፋል። ይሄ መመሪያ በቅዱሳን ሕይወት ውስጥ እንዴት ነው የሚፈጸመው? መጀመሪያ መመሪያውን ስናውቅ፣ ከዛ በኋላ በውስጣችን ያለው ቃሉን የሚያበራ፣ የቃሉን ፍቺ የሚያበራ፣ ወደ እውነት ሁሉ የሚመራ የጌታ መንፈስ እንደ ቃሉ እንድንኖር በሙሉ ቁጥጥር ስር እንድንሆን ያደርጋል። ያ ማለት መሞላት ማለት ቅድም ያነሳኋቸውን ምሳሌዎች እንደ ቀላል እንዳትቆጥሯቸው። ቁጣም ቢሆን በሰው ላይ ጫፍ ሲደርስ፣ ክፋትም ቢሆን ቅናትም ቢሆን ጫፍ ሲደርስ፣ ምንዝርም ቢሆን ጫፍ ሲደርስ ሰው የሚሆነውን ነገር እናውቃለን። በእግዚአብሔር ቃል ስንሞላ፣ በጌታ ጸጋ ስንሞላ ደግሞ እግዚአብሔር የሚከብርበት፣ ጌታ በሕይወታችን የሚታይበት የሕይወት መልክ ይሆንልናል። መንፈስ ቅዱስ ሙላት እሱ ነው። መጽሐፍ ቅዱስ እንደሱ ነው የሚነግረን። ይህንን ቸል ብለን ወገኖቼ ተንከባለን ስንነሳ ያንኑ ኑሮ የምንቀጥል ከሆነ ምን ዋጋ አለው? ያችኑ ኑሮ ትላንትና የነበርናት ነገር መገረዝ ያለበት ሳይገረዝ፣ መቆረጥ ያለበት ሳይቆረጥ፣ ክርስቶስ በሕይወታችን ሳይከብር፣ መጽሐፍ ቅዱስ ያለው ነገር ሳይሆን፣ መጽናናት ሳይኖር በውስጣችን፣ እውነት በውስጣችን ሳይኖር፣ ጌታ ኢየሱስ ያደርጋል ብሎ ስለ መንፈስ ቅዱስ የነገረን ነገር በውስጣችን ቦታ አጥቶ በየሳምንቱ በየጉባኤው የመንፈስ ቅዱስ ሙላት ጥምቀት በተባለበት ስፍራ ሁሉ ወንበር እየሰበርን እየወደቅን እየተንከባለልን ብንነሳ፣ አዋራ ቅመን ብንነሳ ምን ፋይዳ አለው? ምንስ ያደርጋል ለእግዚአብሔር መንግስት? መጽሐፍ ቅዱስም ላይ እንዲህ እንደሚያደርግ የእግዚአብሔር መንፈስ አይነግረንም። አንድም ቦታ አይነግረንም። ከየት እንደተቀዳ ሁሉ አናውቀውም። ዝም ብሎ ብዙ ሰው ስለተቀላቀለውና ብዙ ሰው ስላደረገው ልክ ይመስለናል። እንዴ ሰይጣን የያዘው ሰው እዚህ ጋር ቆሞ እየጮኸ እየተንከባለለ ነግሬያቸዋለሁ። ከዚህ በፊት እዚህ እኛ ጉባኤ ላይ ሳይሆን የማውቃቸው ሰዎች ተሰብስበው እየጸለዩ ጫጫታ በዝቶ ዘው ብዬ ገባሁ። ምንድን ነው ስል አንዷ መሀል ላይ ጥግ ይዛ እንዲህ ብላ ተቀምጣለች። እችኛዋ ሰይጣን ሳይሆን አይቀርም፣ ይሄ ግን በመንፈስ ቅዱስ ተሞልቶ ነው አለች። ሁለቱም እየተንከባለሉ በመንፈስ ቅዱስ ተሞልቶ ነው የተባለው ሰውዬ በነጋታው ሰይጣን ጮሆ ነው ከውስጡ የወጣው። ሰይጣን ነው ያንከባለለው። መንፈስ ቅዱስ እንዴት እንደዚህ እንቀልድበታለን? ለጠላት ጠላት እንደፈለገ ተሸሽጎ እንዲሰራ እድል መስጠት የለብንም። እድል የምንሰጠው ካላስተዋል፣ ለእግዚአብሔር ቃል ካልታዘዝን፣ ይሄ የሚገዛን ከሆነ እናመልጣለን። ለዚህ እውነት ካልተሸነፍን ግን ያው መንከባለል ነው። በእውነት ጌታ በነገር ሁሉ ማስተዋልን ይስጠን፣ ያብዛልን። እንጸልያለን።